ተጠብሶ አልቋል። እንደምታዩት ነው። ሲጠበስ መቅረጽ አልቻልኩም፣ በጣም ስራ ስለበዛብኝ። አሁን እየበላን ስለሆነ ነው። እነሱ በልተው እየጨርሰው ያው እኛ እየበላን ነው። ያው ስጋ በበዓል ጊዜ ብቻ ነው የምንበላው። እንደ ኢትዮጵያ ሆኗል። እዚህም የዛሬ ዓመት ነው የምንገናኘው ከስጋ ጋር።
ቅርጫ ገብተን ነው ዛሬ።
ሰላም ሰላም ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ያው ስጋ በልብሌን እንደዚህ ነው የሚሰራው። በዓል ሲሆን እንዲህ ነው የሚጠበሰው። በከሰል ላይ ነው የሚጠበሰው። ሌሎች አረብ ሀገሮች እንዴት እንደሚሰሩ አላውቅም። ብቻ እንደዚህ ነው እዚህ። በብዛት በዓል ሲሆን ነው። አሁን ደግሞ ያው ኑሮም በጣም ውድ ስለሆነ በዓል ሲሆን ነው የሚጠቀሙት እንደዚህ። እዚህ ጋር ደግሞ ሰላጣው ተዘጋጅቷል። ቲማቲም ነው። ይኸኛው ደግሞ ባዶንስ ነው። ከትፌ አዘጋጅቻለሁ። ያው እነሱ ናቸው የሚያደባልቁት።
አይ ትንሽ አለ። አንድ ወደዛ።
እንብላ።
እንብላ ስጋዬ።
ይኸው በአመታችን። ይጥማል በጣም።
በጣም ምርጥ ነው።
ሲበሉም ዝም ብሎ ስጋ አይበሉም፣ የበግ ስጋ ነው። ከስጋ ቤቱም ቢገዙ የበግ ስጋ ነው ገዝተው የሚበሉት። ይጣፍጣል። እንዳያስረጃቸው ነው። በጣም ነው።
ለምንድን ነው ግን የጠቆርኩት?
ከኔ ጋር ቁጭ ስላልሽ ነው።
አጠቃሽኝ።
ላበድርሽ ጥላ።
ጠቁሬያለሁ።
ከኔ ጋር ቁጭ ስላልሽ ነው። ጠቆርንም ቀላንም ያው ነው እባክሽ። ኩብዝ አትፈልጊም?
በላ እንደዚህ።
እየከብድሽ ነው ያለሽው?
ቆርጦ።
ያው ልብሌን ውስጥ በዓል ሲያከብሩ እንደዚህ ነው። አንዳንዱ ቤት ወራብሽ ምናምን ይሰራሉ፣ ሩዝ ምናምን። እነዚህ ደግሞ ጥብስ ብቻ ነው የሚያደርጉት፣ የዶሮ እና የስጋ ጥብስ። ይሄኛው የዶሮ ጥብስ ነው፣ ይሄኛው ደግሞ የስጋ ነው። እኔ የሚመቸኝ ግን የስጋው ነው ከዶሮ የበለጠ። ያው ሽሽተው ይባላል። ከዶሮ የበለጠ ጣፍጦኝ የምመገበው ስጋው ነው። ያው እንደ የሰው ምርጫ ነው።
እኔ ግን ዶሯቸውንም እወደዋለሁ።
እኔ በልቼው አላውቅም።
በልተሽ ቀምሰሽ አታውቂም?
ቀምሼዋለሁ ግን ብዙም አይመቸኝም።
ቅመሙ አሪፍ ነው፣ ቤት ስለተቀመመው።
አዎ።
ሴትዮዋ ራሷ ካልሆነች አይመቻትም። ባለሙያ ጎበዝ ነው።
ሽንኩርት አለልሽ።
ይኸው እዚህ ጋር ቲማቲምም ሽንኩርትም እንደዚህ ይጠበሳል ማለት ነው። ያው የሚፈልግ ይጠቀማል። እኔና ሴትዮዋ እንበላለን ብለን ያስጠበስነው ግን አልበላንም።
ብይ አንቺ።
ሽንኩርት ቲማቲም እንኳን ስጋ ትቼ ቲማቲም ልብላ። ግን ጨጓራሽ ምን
ምን?
ሽንኩርት።
ፈርቻለሁ። እኔ ምግብ ግን ይጥማል፣ እወዳለሁ።
ስለተጠበሰ ነው እንኳን ይህም ዛሬም ስጋ።
አንድ ሰዓት እንዳታረፍጅ ተብዬ አንድ ጊዜ አርፍጄ ታስታውሻለሽ? አመለጠሽ አለች።
ስጋ።
መሽዊ ሰርታችሁ ቆይቷል። 2 ሰዓት አልመጣሁም።
ለስራቸው እንኳ ስራ ማጃ ሲሆን ላይ ዕቃ ቤት እና እዚህ ዕቃ ቤት እሷ ብቻ ነው ስራ አለች።
አንቺ
ለምን ያው እንግዳ ድንገት ስለመጣባቸው ለራሳቸው ብቻ ነበር የሚሰሩት።
ግን አልበሉም።
ብዙ እኮ ነው።
ብዙ ነው። ኧረ ሰው ፊት አይበሉ አስመሳዮች።
እኔ ጮማ ውድ ነበረ፣ ጨረሱብኝ ጮማ።
ነው እዛ ጋር።
ይሄ
አንድ አለች ትባል።
ለምን እስካሁን አንድ አልጨረስሽም?
ያ አንድ ዶሮ።
ዶሮ በላሽ? እንደኔ ስጋ ብቻ መስሎኝ። ዛሬ ጥግብ ብለን በልተናል። ለተራቡትም ፈጣሪ ያስባቸው።
አሜን።
ሞልቷል ጮማ።
ስራ ላይ ነው። ስልክ ምናምን አላነሳም።
አይደለ? እየበላሽ አይደለም።
እኔ
ግን
የዛሬ ዓመትም እዚህ ቤት ነው የምንበላው።
አንቺማ ሀገርሽ ነው፣ የኔ አልታወቀም፣ ፈጣሪ ነው የሚያውቀው። እኔ ግን የናፈቀኝ የሀገሬ ጥብስ ነው፣ በምጣድ የሚጠበስ።
በጣም።
በጣም የናፈቀኝ እሱ ነው። የሸክላም አይደለም የምጣድ ጥብስ ነው የናፈቀኝ።
በጣም የሚጣፍጥ ስጋ ነው። ልስልስ ያለ በዛ ላይ።
የበግም እንደዚህ ይሰራል።
እነሱ ለማንኛውም ምግብ የበሬ ተጠቅመው ያውቁ። ያው ዕቃ የምገዛዛው እኔ ነኝ። እኔ ነኝ የማዛቸው። ስለዚህ አውቀዋለሁ፣ የበግ የበሬ እንደሆነ አውቀዋለሁ። ያው እነሱ ብዙውን ጊዜ ስለማይወጡ እኔ ነኝ ወጥቼ የምገዛው።
ግን በጣም ይጥማል፣ ይለያል የበግ አየሽ።
ምን ልጨምርልሽ? ልጨምርልሽ?
እንትን እጨምራለሁ።
ምን?
ተቡሌ።
ይኸው አጠገብሽ ነው። እኔ ስጋ ዶሮ ነው ያልኩሽ። ሽሽታውን ስጋ።
ዶሮ።
አንቺ ዶሮ። እኔ ስጋ ተቀምጦ ሽሽታዋ አልበላም። ዛሬ ለእናንተ ነው ተብሏል። እንዲህም እያደረግሽ ቢሆን እንግዲህ አዎ።
የሽሽቱን ዞር ዞር
እያደረግሽም ቢሆን ጨርሻል።
ብዙ ቀን እዚህ ቤት ስላመለጠኝ።
ብዙ ቀን ይሰራል እንዴ?
ለነገሩ እንዴ ነው። አይ የዛሬ ዓመት መሰለኝ ኑሮ ሳይወደድ።
ለበዓል ብቻ ነው። በፊት ኑሮ ሳይወደድ አንዳንዴ።
ኑሮ ሳይወደድ ሰላም ሰጥታለች። አመለጠሽ።
ሄዱ እንግዳዎች ሄዱ። አሮጊት እንዳትገባ ቪዲዮ ላይ ካልተጠመጠመች አይ። መታ ሄደች ገባች። ሄዱ ማለት ነው። አይ ትናንሽ ነው የከተፍኩት፣ ባለሙያ ነኝ።
صحتين يا حلوين، صحتين يا حلوين.
አለ እሱ አልገባም፣ ድምፁ ብቻ ነው። ችግር የለም። እንዲሁ ነው ቢገባ ነው።
እኔ እንኳን ጎረድ ጎረድ ነው የማደርግላት።
እኔ እኮ እንዴ ነው የምሄድበት በአንዴ አይተሽ ደጋግሜ እኮ አልሄድበትም።
አይ በአንድ
ሴትዮዋ የራሱ እኔ እንዳንቺ አልችልም ትለኛለች። ብዙ ምግቦች ሳዘጋጅልኝ እንዳንቺ አልችለውም ትለኛለች። እሷ ደጋግማ ነው የምትከትፈው።
ብን ይላል።
ደጋግሞ የሚከተፈው አይጣፍጥም። አንዴ ስትሄጂበት ነው። ይገርማታል ሴትዮዋ ልጆቿ።
ወጥ ላስጎምጃ።
እናመሰግናለን። መልካም ቀን ይሁንላችሁ።
መልካም በዓል።
አሜን። ለሙስሊሞች